ቲክቶክ ላይ በሚንተከተክ ጉዳይ እንንተክተክ ከተባለ ቲክቶክ ላይና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ሕፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንዴ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እንዴ እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? አሁን እኮ የምንሰማው እንደው በየዩቲዩቡ በየቲክቶኩ ስትሰሙ እኮ ብሽሽቅ ብሽሽቅ ልክ ክርስቶስን ያስደሰትን እየመሰላቸው ክርስቶስ የሰራቸው ሁሉ ስራዎች የሚያፈርሱ የሚንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የጎዳን መስሏቸው እሷን ያዋረድን መስሏቸው ራሳቸው እየወረዱ እያሽቆለቆሉ ያሉ ወጣቶች አሉ። ሰምታችሁኛል? በሉ ያበደ የካደ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ነው። እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ አይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ ሲጋራ እያጨሰ መጥቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። አይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ይሄ ዘመናዊ ይሄ ቴክኖሎጂ ዩቲዩቡ ቲክቶኩ ያመጣው ፈተና አራት ነገሮች ላይ ተጽዕኖ እየፈጠሩ ነው። ይገርማችኋል። አንደኛ ፍርድ ቤቶች ላይ ፍርድ ቤት አንድን ባለ ጉዳይ የሚቀጣው በሕግ ይሄ ልክ ነው አይደለም ብሎ አመዛዝኖ እንጂ ሰውየው ስላለቀሰ ብዙ ሰው ስለጮኸለት ሰውየው ነፃ ሊሆን አይችልም። አሁን ትልቁ አደጋ ምንድን የተፈጠረው? ቲክቶክ ላይ ሰው ይንጫጫና የፍርድ ቤቱን የማጣራት አቅም ይነፍገዋል። ምክንያቱ ዳኛው ሰው ነው፣ አቃቢ ሕጉ ሰው ነው። ከሰማይ የወረደ መልአክ አይደለም። አንደኛ ተጽዕኖ እየፈጠረ ያለው በማህበራዊ ሚዲያው ቲክቶክ ማን ነው ፍርድ ቤቱ ነው። ሁለተኛ ሲኖዶሱ መወሰን ያለበት ጉዳይ ላይ አስቦ አልሞ አቅዶ እንዳይወስን በየቲክቶኩ የሚፈጠረው ጫጫታ፣ ትርምስ፣ ግርግር ሲኖዶሱ በትክክል እንዳይወስን ተጽዕኖ በመፍጠር የማይፈልገው መግለጫ እንዳያወጣ ማውጣት ያለበትን መግለጫ ደግሞ እንዳያወጣ ማውጣት የሌለበትን እንዳያወጣ ማውጣት ያለበትን እንዳያወጣ የማይፈልግ እንዲያደርግ ተጽዕኖ እየፈጠረው። ሁለተኛ፣ ሶስተኛ የምክር ቤቶቹ አልመው አቅደው እንደ ህጉ እንዳይሰሩ ራሳቸውን ከማዳመጥ ይልቅ ሚዲያውን ያዳምጣሉ። ይሄ በጣም ትልቅ አደጋ ነው። አራተኛ የእስልምና ጉዳዮች ምክር ቤት ራሱ ባለፈው በየዩቲዩቡ እስላሞችና ክርስቲያኖች ወጣቶች ይከራከሩ ነበረ። እኔ ቲክቶክ ላይ ለሚደረግ ክርክር እስልምና ጉዳዮች ምክር ቤትም ሆነ ጠቅላይ ቤተ ክህነቱ ገለልተኛ መሆን አለበት። አዲሱን ዓመት ስንቀበል መጋረጃ ቀይራቸዋል፣ ሶፋ ቀይራቸዋል፣ ባትቀይሩ ማጥባቸዋል፣ ግድግዳቸውን ቀለም አስቀብታቸዋል፣ ቅርጫውን፣ በጉን፣ ዶሮውን እንደየአቅማችሁ አስባቸዋል። ሆድ ሞላ፣ ሰውነት አማረ፣ አይምሮ ተራቆተ፣ ነፍስ ተራቆተች፣ ነፍስ ራባት፣ ጠማት፣ በረዳት፣ ህሊና ራበው፣ ጠማው፣ በረደው፣ አይምሮ በረደው፣ ራበው፣ ጠማው። ይሄ የነፍስ ምግብ ደግሞ የእግዚአብሔር ቃል ነው፣ ፍቅር ነው። ኢትዮጵያውያን በዚህ ዘመን በአዲሱ ዘመን የሚያስፈልገን ከመንግስት እስከ ህዝብ፣ ከባል እስከ ሚስት፣ ከአሰሪ እስከ ሰራተኛ ድረስ፣ ከብሔር እስከ ብሔር ድረስ የሚያስፈልገን ይቅርታ ነው።
ዛሬ በሕዝባችን መካከል የተዘራው ጥላቻ፣ መገፋፋት፣ መከፋፋት፣ መጨካከን አንዱ ሌላውን ለማጥፋት የሚያደርገው ጥረት በአዲሱ ዓመት ከቀጠለ እውነቴን ነው የምላችሁ እንኳን የሰማያዊ የምድራዊ ሀገራችን ዋስትና ታጣለች። እውነቱን ለመናገር ኢትዮጵያውያን የነበረ ጠባያችንን ማረም ይኖርብናል። ዛሬ አንዱ ብሔር በአንዱ ብሔር ላይ፣ አንዱ ሃይማኖት በአንዱ እንዴ እኔ በዚህ በኩል መልእክት ማስተላለፍ የምፈልገው ለሶስት አካላት ነው። አንድ ለፖለቲካ አካላት በመንግስት በኩልም ያሉ በተቃዋሚም በኩል ያሉ፣ በእውነት ህዝብ ካልተግባባ ካልተስማማ ሀገር ቁማ ካልሄደች አስተዳዳሪ መሆንም ጠቅላይ ሚኒስትር ፕሬዝዳንት መሆንም አይቻልም። እንኳን ጠቅላይ ሚኒስትር የኔ ቢጤ መሆንም አይቻልም። ምእመናን እየሰማችሁ ነው። የኔ ቢጤ ሆኖ እንኳን ለመኖር ሀገር ያስፈልጋል። እኔ የዛሬ 7 ዓመት ተናግሬያለሁ። እንኳን ጤነኛ ሆኖ አብዶ ለመኖር እንኳን ሀገር ያስፈልጋል። አሜሪካኖቹ ሀበሻው ይሄ ስደተኛው ሲያብድባቸው መርፌ ወግተው አገሩ ነው መጥቶ የሚያራግፉት። ምክንያቱም ሀገር የቻለው ነው። ስለዚህ ወገኖች እኔ የፖለቲካ አካላት በዚህም በግራም በቀኝም ያላችሁት ተግባብታችሁ ተስማምታችሁ ተደማምጣችሁ የመወያየት ግዴታ አለባችሁ። እኔ የኢትዮጵያን ፖለቲካ ሃይማኖትና ትዳር የበጠበጠውና ያወከው እልህና መበሻሸቅ ነው። እኔ ከመበሻሸቅ ወጥተን ከእልህነኝነት ወጥተን መነጋገር አለብን። ወጣቶቹን ባንከተል። አንዳንድ ጊዜ በኢትዮጵያ ውስጥ ባለፈው አንድ ጋዜጠኛ ጋር እያወራን ነበር። ፈረንጆቹ መድኃኒት አልሰሩም ምላስ ማሳጠሪያ እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩት። እኔ በተናጋሪው አይደለም፣ ቅድም እንዳልኳችሁ ያበደ የካደና የወደደ ስለ ጥቅስ አይበቃም ብዬ እኔ አልፌዋለሁ።
ዓመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይሄን ከ system ውስጥ ማውጣት ነው።
አንዳንዶቹ እሱን ተከትሎ ድንጋይ የሚወራወሩ የዋሆች። እንዲህ አይነት ሰው ሲመጣ ፍሬን የበጠሰ መኪና ሲያጋጥምህ ጥግ ይዘህ አሳልፈህ ሲላተም ብረታ ብረት ነው የምታወርደው። ፊት ለፊት ቁመህ ከተላተም ከአንተ ነህ እብዱ፣ አንተ ነህ ፍሬን የበጠስከው መኪናው አይደለም። እውነት ኢትዮጵያውያን እስከ ዛሬ እንዲህ ነበሩ ጠባያችን? እኔ አንዳንድ ጊዜ ኢትዮጵያውያን ደግ ናቸው፣ እንግዳ ተቀባይ ናቸው፣ ጨዋ ናቸው፣ ስነ ምግባር አላቸው የሚሉ የሚጣፍጡ ንግግሮች አሉ። በእውነት ስነ ምግባር አለን ወይ ጨዋ ነን ወይ ብዬ እንድጠራጠር ያደረጉኝ በዘመን ያከናወናቸው ስህተቶች አሉ። ይሄን ይዞ አዲሱን ሰማይ አዲሱን ምድር መውረስ አይቻልም። ስለዚህ ወገኖቼ አዲሱን ዓመት የለውጥ እንድናደርገው፣ አዲሱን ዓመት የመቀየር እንድናደርገው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ 12 ላይ ሲናገር በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሏል። በነገራችን ጳጉሜ የምትጾሙ ሰዎች አጨብጭቡ እስኪ። ተባባሪ አልኩኝ፣ ተባባሪ አላልኩም እኮ እኔ። ጳጉሜንን የምትጾሙ በማርያም የማትጾሙ አታጨብጭቡ። እስኪ ድገሙት። የምትጾሙ ናችሁ? በደንብ ድገሙት። የምትጾሙ ብቻ፣ የምትጾሙ ብቻ። ይኸውላችሁ እንግዲያው እናንተም አንዳንድ ጊዜ ታበዙታላችሁ፣ ያጠንክራችሁ። ግን እኛ ሰባቱ እያንገዳገደን ገብተናል፣ እናንተ ትጨምሩበታል። በርቱልን፣ ጠንክሩልን። እውነቱን ለመናገር አቅም አንሶን ነው እንጂ የሰው ልጅ የተፈጠረው ለምግብ መጋዘንነት ነው። አንድ ባህታዊ ምን ብሎ እንደ ጸለየ ታውቃላችሁ? ጌታዬ ከላይ ሳስገባ ከታች ሳስወጣ የእህል ቧንቧ ሆኜ እስከ መቼ ኧረ እባክህ ከዚህ ቅኝ ግዛት ነፃ አውጣኝ ብሎ ጸለየ። ይገርማችኋል። እኔ አንዳንድ ጊዜ አስቦ የሚያነብ እንጂ አስቦ የሚበላ ሰው በጣም ነው የሚያሳዝነኝ። እኔ አንዳንድ አሁን እቅዱ ዓለሙ የምግብ ስለሆነ እንዲህ አይነት ምግብ ለደም ይሆናል፣ እንዲህ አይነት ምግብ ለዚህ ይጠቅማል እያለ አጥንቶ ይበላል ትውልዱ። አጥንቶ የሚበላ ደግሞ ተጠንቶ ይበላል። ይገርማችኋል። መረጃ እየሰበሰብኩ ነው። ማን እንዳለ እየጠየቅኩ ነው። ይቅርታ። ብፁዓን ሊቃነ ጳጳሳት፣ የእግዚአብሔር ቤተሰቦች፣ ምእመናን እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? በየጊዜው በየቦታው በየምክንያቱ መስማት የምንችለውን የሚነግረን መኖር የምንችለውንም የሚያስተምረን የምስጢርና የጥበብ ባለቤት ትናንት የነበረ ዛሬ አሁን በእኛ መካከል ያለ ነገ ከነገ ወዲያም ከኛ እንደማይለይ አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው።
እንግዲህ እዚህ አዳራሽ እኔ በዚህ አይነት መጥቼ አላውቅም። ዛሬም የመጣሁት መምጣት ስላለብኝ ነው። በእውነት ብፁዓን ሊቃነ ጳጳሳት የሲኖዶሳችን ዋና ጸሐፊን በመካከላችን አሉ። በእውነት እኛ እዚህ ብዙ ነገር በሚካሄድበት አዳራሽ ውስጥ ተገኝተን ቁልቁል ወርደን ያለ ደረጃችን በእንዲህ ያለ ቦታ ከምንሰበሰብ ቤተ ክርስቲያኒቱ ሀብታም ናት። እንኳን አዳራሽ ዓለምን ራሱ ልስራ ብትል መልሳ መስራት የምትችል የግንዛቤም የገንዘብም ሀብታም ናትና እንዲህ ያለ አዳራሽ ተሰርቶልን ዘወትር እንደው አስፈላጊ ሲሆን ቅዳሴ ሁሉ የምንቀድስበት አዳራሽ ከዚህም የሰፋ እንደው ብፁዓን ሊቃነ ጳጳሳት ብታሳስቡልንና እንደው ያለ ደረጃችን ወርደን እኔ በጣም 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 ነው የማዝነው እዚህ በመሰብሰባችን። እግዚአብሔር በሚያውቀው ይህ አይመጥነንም፣ ለኛ ደረጃችን አይደለም። ከአንድ ወር በፊት ተፈናቃዮች ውዋ ያሰምተውበት ነበር። ዛሬ ደግሞ እኛ መጥተናል። ሰምታችሁኛል። ተፈናቃዮቹ ከቤታቸው ስለወጡ በድንኳን ቢያድሩ ችግር የለውም፣ ተገቢ ነው። እኛ ግን ቤት ያለን በቤታችን ብንሰበሰብ መልካም ነው። ማመልከቻችን ብፁዓን ሊቃነ ጳጳሳት ሰምተውናል። ለዛሬ 2-3 ዓመት የራሳችን ሚሌኒየም ጽርሐ ተዋህዶ፣ ታዕካ ተዋህዶ፣ ማኅደረ ተዋህዶ የሚባል አዳራሽ እንጠብቃለን። እናንተም ገንዘብ አውጡ፣ እኛ ግንዛቤ እናውጣ፣ ተያይዘን እንጽደቅ ነው። ሌላ ነገር የለውም። ወእምዝ እንግዲህ እንዲያው እዚህ እጥር ምጥን ያለ ሀሳብ ለማስተላለፍ ያህል ለአንድ ለ15 ደቂቃ ጥቂት ነገር ነው የምናገረው። ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳሚት ወባሕርኒ ተስዕረ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የቀደመው ሰማይ አልፏል፣ የቀደመችው ምድር አልፋለችና የሚል በዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ የተጻፈ ጥቅስ አለ። ዮሐንስ ከ12ቱ ሐዋርያት አንዱ፣ ስጋውን ነፍሱን ለስጋው ስጋውን ለነፍሱ ያንበረከከ፣ ነፍሱን ለፈጣሪው ያስማረከ፣ አካል ከህልውና የተገለጠለት፣ መጨረሻው ማዕረግ ላይ ደርሶ መንግሥተ ሰማያትን ጎብኝቶ ደስታዋን ጣዕሟን፣ ገሃነመ እሳትን ጎብኝቶ ምሬቷን ስቃይዋን በጽሁፍ መረጃ ለእኛ ያስተላለፈ፣ የመልአክ አስጎብኚ ተሰጥቶት መንግሥተ ሰማያትንም ገሃነመ እሳትንም የጎበኘ፣ ኋላኛ ከበጎ ስራ ከሰራን የምንገባባትን መንግሥተ ሰማያት፣ ካልሰራን የምንወርድባትን ገሃነመ እሳት አይቶ እንዲህ እንዲህ ብታደርጉ እንዲህ ያለ የክብር ቦታ ይጠብቃችኋል፣ ይህን ይህን ብታጠፉ እንዲህ ያለ የቅጣት ቦታ አለ ብሎ በዓይኑ አይቶ የጻፈ፣ ከሐዲስ ኪዳን መጻሕፍት ውስጥ አምስቱን ያበረከተ፣ አንድ ወንጌል፣ አንድ ራእይ፣ ሶስት መልእክቶች፣ በጥቅሉ አምስት የሐዲስ ኪዳን መጻሕፍትን ያበረከተ፣ ፍቁረ እግዚእ የጌታ ወዳጅ ታኦጎሎስ ነባቤ መለኮት አቡቀለምሲስ ራእየ ኅቡዓት የተሰወረውን ያየ፣ በመስቀል ላይ እመቤታችንን አደራ የተረከበ፣ እነኋት እናትህ ብሎ እመቤታችንን በልጇ ምትክ ለማኖር የተረከበ ፍጹም ድንግል መናኝ ሰማያዊ ሐዋርያ ነው። ከ12ቱ ሐዋርያት አንዱ ነው። ከአራቱ ወንጌላውያን መካከል አንዱ ነው። በጌቴሴማኒ ምስጢረ ጸሎትን ያየ፣ በደብረ ታቦር ምስጢረ መንግስቱን ያየ፣ በደብረ ዘይት ምስጢረ ምጽአቱን የተማረ፣ በኢያኢሮስ ቤት ምስጢረ ጸሎትን ያወቀ፣ ኢየሱስ ክርስቶስ ይመርጣቸው ከነበሩ በዕለተ ሐሙስ ማታ ከኢየሱስ ክርስቶስ አጠገብ የሚቀመጥ፣ ኢየሱስ ክርስቶስን ሐዋርያት ለመጠየቅ ሲፈልጉ አንተ ጠይቅልን የሚባል የክርስቶስ ልዩ ቀራቢ የሆነ የያዕቆብ ወንድም የዘብዴዎስ ልጅ ዮሐንስ ነው። ይሄ ዮሐንስ ቅድም እንዳልኳቸው ራእይ የዮሐንስ ራእይ የሚባል መጽሐፍ ጽፏል። የሐዲስ ኪዳን መጨረሻ የመጽሐፍ ቅዱስም መጨረሻ ነው።
በኦሪት ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሎ የሰማይና የምድር ተፈጥሮ ተፈጸመ ተብሎ የተጻፈውን በዮሐንስ ራእይ መጨረሻ ደግሞ ሰማይ ምድር ያልፋል ተብሎ የተጻፈበት ትልቅ መጽሐፍ ነው። በጥቅሉ መጽሐፉ 22 ምዕራፎች አሉት። 22ቱ ምዕራፎች ሶስት ቦታ ሊከፈሉ ይችላሉ። ከ1 እስከ 3 አንድ ክፍል ነው። ከ4 እስከ 20 አንድ ክፍል ነው። 21 እና 22 ደግሞ ሌላ ሶስተኛ ክፍል ነው። መጽሐፍ ቅዱስን የሚያጠኑ ሰዎች ከ1 እስከ 3 ያሉት በምድር ላሉ ሰዎች የተጻፉ ናቸው። ከ4 እስከ 20 ያለው ደግሞ ሰማያዊ የረቀቀ የመጠቀ ምናልባት በቅድስና እሱ ደረጃ ካልደረሱ በስተቀርና ጊዜው ወቅቱ ላይ ካልተደረሰ ደህና ዋላችሁ አላችሁ። በጣም ጸጥ ስትሉ የወጣችሁ ነው የሚመስለው እውነቱን ለመናገር። እና ይሄ 21 እና 22 ደግሞ ኋላ ይሄ ዓለም ሲያልፍ የት ነው የምንገባው? በእውነቱ እዚህ ዓለም ላይ በክርስቶስ አመንን፣ አምነን ተጠመቅን፣ ስጋውን በላን፣ ደሙን ጠጣን፣ አመን የአቅማችንን በጎ ስራ ሰራን። ለመሆኑ መጨረሻችን መዳረሻችን ምንድን ነው ብሎ ለምንጠይቀው በዓይኑ አይቶ በጆሮ ሰምቶ በእጁ ዳሶ በእግሩ ረግጦ ስለ መንግስተ ሰማያት ደስታ ተድላ የጻፈ፣ እንዲያውም መንግስተ ሰማያት 12 በር አላት። 12ቱ ሁሉ በሮቿ ከዕንቁና ከአልማዝ የተሰሩ ናቸው። ከተማይቱ ኢትፈቅድ ፀሐየ ወወርኃ ከመ ያብርሁ ላቲ። ከተማዋ በቀን ፀሐይ በሌሊት ጨረቃና ከዋክብት አያስፈልጓትም። እስመ እግዚአብሔር ውእቱ ብርሃና፣ የከተማይቱ ብርሃን እግዚአብሔር ነውና። አደባባይዋ ንጹሕ ወርቅ ነው፣ እንደ ብርጭቆ የሚያብረቀርቅ ንጹሕ ወርቅ ነው። በሮቿ ከአልማዝ ከዕንቁ የተሰሩ ናቸው። በ12ቱ በሮቿ የ12ቱ ሐዋርያት ስም ተጽፎባታል። እዛ ነው የምትገቡት። ዛሬ በመከራ በበሽታ በረሃብ በስደት የምትሰቃዩ፣ ዓለም ጨለማ የሆነባችሁ፣ ገንዘብ፣ ጤና፣ ዘመድ የከዳችሁ፣ መያዣ መጨበጫው የጠፋችሁ፣ የያዛችሁት እየለቀቀ የሰበሰባችሁት እየተበተነ፣ ጤናችሁ፣ ትዳራችሁ፣ ፖለቲካችሁ፣ ኢኮኖሚያችሁ ዋስትና ያጣባችሁ፣ ነገ የማይናፍቃችሁ፣ ዛሬ የሚያሳቅቃችሁ፣ ትናንትናችሁ የሚያሸማቅቃችሁ ሁሉ የምትገቡበት አዲስ መንግስት፣ አዲስ ሀገር፣ አዲስ ተስፋ አለ ብሎ ነግሮናል። እና ምንድነው የሚለው ወንጌላዊው? ወእምዝ ርኢኩ ሰማየ ሐዲሰ፣ አዲስ ሰማይ አየሁ፣ አዲስ ምድርም አየሁ ይላል። አዲስ ምንድን ነው ያየው? ንገሩኝ። አዲስ ምንድን? አዲስ ሰማይ፣ አዲስ ምድር፣ ሁለት። ምክንያቱም ይሄ እኛ የምናየው ሰማይ፣ ይሄ እኛ የምናየው ሰማይ፣ ይሄ እኛ የምናየው ምድር ዓለም ሲፈጠር የተፈጠረ ዓለም ሲያልፍ የሚያልፍ ነው። ሰማዩ በደመና ይሸፈናል። በብዙ ጉዳዮች ሰማዩ የሚዳሰስ የሚጨበጥ የሚመረመር ነው። ምድርም በገጸ ምድርም በከርሰ ምድርም ያለው ነገር ይመረመራል፣ ይታያል። ባለቤቱ እንደተናገረው ሰማይ ምድር ያልፋል በትኩሳት። ይሄ የምናየው ሰማይ የምናየው ምድር፣ ዛሬ የምናያቸው ሰማይ ጠቀስ ፎቆች፣ የተንጣለሉ አስፓልቶች፣ የሰውን የፈጠራ ችሎታ የሚያስደንቁ ድልድዮች፣ ሆስፒታሎች፣ የዛሬ በአውሮፓ በአሜሪካ የተገነቡ ሰማይ ጠቀስ ፎቆች ሊያዩዋቸው የሚያሳሱት ሁሉ ክርስቶስ ሲመጣ የቆሻሻ ቁልሎች ናቸውና ተጠራርገው ይጠፋሉ። እና ይህን ከተናገረ በኋላ ምን አለ? በእነሱ ፋንታ አዲስ ሰማይና አዲስ ምድርን አየሁ። ይሄን አዲስ ሰማይ ይሄን አዲስ ምድር ለመውረስ ደግሞ አዲስ ሰብእና አዲስ ሕሊና ያስፈልጋል ነው። ምእመናን፣ በ2017 በዓለም አቀፍ ደረጃ በአፍሪቃ፣ በሀገራችን፣ በክልላችን፣ በሰፈራችን፣ በትዳራችን፣ በንግዳችን፣ በየተሰማራንበት የሥራ መስክ ሁሉ ያጋጠሙን ብዙ ፈተናዎች አሉ። ብዙ ችግሮች አሉ። ብዙ ዋይታና ሰቆቃ አለ። ብዙ ጩኸት አለ። ብዙ ቁስል አለ። ብዙ እንባ ይፈሳል። ብዙ ጩኸት ይሰማል። ብዙ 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 የሚያስደነግጡ የሚያስበረግጉ፣ እውነት ኢትዮጵያውያን እስከ ዛሬ እንዲህ ነበሩ ጠባያችን? እኔ አንዳንድ ጊዜ ኢትዮጵያውያን ደግ ናቸው፣ እንግዳ ተቀባይ ናቸው፣ ጨዋ ናቸው፣ ስነ ምግባር አላቸው የሚሉ የሚጣፍጡ ንግግሮች አሉ። በእውነት ስነ ምግባር አለን ወይ፣ ጨዋ ነን ወይ ብዬ እንድጠራጠር ያደረጉኝ በዘመን ያከናወናቸው ስህተቶች አሉ። ይሄን ይዞ አዲሱን ሰማይ አዲሱን ምድር መውረስ አይቻልም። ስለዚህ ወገኖቼ አዲሱን ዓመት የለውጥ እንድናደርገው፣ አዲሱን ዓመት የመቀየር እንድናደርገው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ 12 ላይ ሲናገር በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሏል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ይህንን ክረምቱንና በጋውን ምሳሌ ሰጥታ ታከብራለች። ለምሳሌ መስከረም 1 ቀን ዮሐንስ መጥምቅ ይከበራል። ወደ ኋላ ያለው ክረምቱ የብሉይ ኪዳን ምሳሌ ነው። ክረምቱ የብሉይ ኪዳን ምሳሌ ነው። በጋው ደግሞ የሐዲስ ኪዳን ምሳሌ ነው። በክረምት የተዘራው ይበቅላል፣ የበቀለው ያብባል፣ ይለመልማል። ፍሬ የሚታየው በበጋ ነው። ብሉይ ኪዳን ተስፋ ነው ያለው። ብሉይ ኪዳን ጊዜያዊ፣ ምድራዊ፣ ኃላፊ መስዋዕት ነው ያለበት። በሐዲስ ኪዳን ግን አማናዊ መስዋዕት ፍሬ ሕይወት ኢየሱስ ክርስቶስ የታየበት፣ የጥሉ ግድግዳ የተናደበት፣ የጥሉ መጋረጃ የተቀደደበት፣ አዲስ ሰማይ አዲስ ምድር እንዳለን፣ ያጣነውን አባታችንን ያገኘንበት፣ ያጣናትን ርስት ያገኘንበት፣ ወደ እግዚአብሔር ልጅነት የተመለስንበት፣ እንባችን ታብሶ፣ ቁስላችን ተፈውሶ፣ ጥያቄያችን ተመልሶ፣ የጎደለው ሞልቶ፣ ቆሻሻው ታጥቦ፣ የረከሰው ተቀድሶ፣ የተሰበረው ተጠግኖ አዲስ ሕይወት ያገኘነው በሐዲስ ኪዳን ነው። ስለዚህ ኦርቶዶክሳውያን የተዋሕዶ ሊቃውንት ክረምቱ የብሉይ ኪዳን ምሳሌ ነው። በገጠር ያላችሁ ሰዎች ያሉ ሰዎች ናቸው የክረምት ትርጉሙ የሚገባቸው። በክረምት ገበሬ እንደ ልቡ አይበላም። በክረምት ገበሬ ከላይ ዝናብ ይወርድበታል፣ ከስር ጭቃ ያሰቃየዋል። በጭቃ ሁሉ ሾክ አለ። ሞፈር ቀንበሩን ተሸክሞ፣ በሬ እየነዳ፣ ዘር ተሸክሞ፣ ሆዱ ከምግብ ተራቁቶ ትከሻው ላይ ዘሩን ተሸክሞ ወደ እርሻ ሄዶ ዘርቶ የበቀለውን እያየ ጎመን እየበላ ያሳልፈዋል። ይሄ የብሉይ ኪዳን ምሳሌ ነው። በብሉይ ኪዳን በጉ ሲሰዋ፣ ኮርማው ጊደሩ ሲሰዋ አይተናል። ደም ሲፈስ አይተናል። ምልክቶቹን አይተናል። በአዲስ ኪዳን ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ተብሎ የተነገረው አማናዊ ክርስቶስ በግ ክርስቶስ በቀራንዮ የተሰዋበት፣ ስጋዬን ብሉ ደግሞ ስጋዬን ብሉ ብሎ የነፍሳችንን ረሃብ፣ ደሜን ጠጡ ብሎ የነፍሳችንን ጥም የቆረጠበት የሐዲስ ኪዳን ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ክረምቱን በብሉይ ኪዳን፣ ሐዲሱን በበጋውን በሐዲስ ኪዳን መስላ ትናገራለች። ይቺ ደግሞ አምስቷ ቀን ጳጉሜን ደግሞ እንደውም በቀደም አሜሪካ ሆኜ ከትናንት ወዲያ ነው የመጣሁትና ብዙ ውዥንብር ነበረ። ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምእመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ሰምታችሁኛል? በሉ፣ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ምን ማለት ነው? እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ ዓይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ፣ ሲጋራ እያጨሰ መጥቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። ዓይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ፣ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ሕፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንዴ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እንዴ እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩት? ፈረንጆቹ መድኃኒት አልሰሩ ምላስ ማሳጠሪያ። እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩት። እኔ በተናጋሪው አይደለም፣ ቅድም እንዳልኳችሁ ያበደ የካደና የወደደ እሱ ለጥቅስ አይበቃም ብዬ እኔ አልፌዋለሁ። አንዳንዶቹ እሱን ተከትሎ ድንጋይ የሚወራወሩ የዋሆች፣ እንዲህ አይነት ሰው ሲመጣ ፍሬን የበጠሰ መኪና ሲያጋጥምህ ጥግ ይዘህ አሳልፈህ ሲላተም ብረታ ብረት ነው የምታወርደው። ፊት ለፊት ቁመህ ከተላተምክ አንተ ነህ እብዱ፣ አንተ ነህ ፍሬን የበጠስከው፣ መኪናው አይደለም። ስለዚህ ይቺ አምስቷ ቀን ምእመናን፣ አምስቷ ቀን ጳጉሜን ትባላል። ተረፈ ወርህ ማለት ነው። ምን ማለት ነው? ትራፊ ሙጣጭ ማለት ነው። አባቶች ፈረንጆቹም አልተዋትም እኮ። ፈረንጆቹ እዚህ ሚኒባስ ተሳፍራችሁ ታውቃላችሁ? አንድ ሚኒባስ ስንት ሰው ነው የሚይዘው? 12 ሰው ነው አይደለም? አንዳንድ ሹፌር እነዚህ ምን ያደርጋሉ? ጠጋበል ጠጋበል ይሉና አንዳንድ ሰው ይወትፉና ትርፍ ያሳፍራሉ። ልክ ፈረንጆቹ ጳጉሜ ምንድን ነው ያደረጉ? በየወሩ ትርፍ ተሳፋሪ ነው ያደረጓት። አንዱን 30፣ አንዱን 31፣ አንዱን 28፣ አንዱን 30፣ አንዱን 30 በየቦታው ወትፈዋታል። የእኛ ሊቃውንት ግን ለምን በየቦታው ትወተፋለች ብለው ሰብስበው አንድ ላይ ጳጉሜን ብለው ለብቻዋ ሰጥተዋታል። የሚገርማችሁ ነገር አምስቷ ቀን ጳጉሜን የ30ው ቀን በረከት ያላት ወር ናት። ቀላል ቀን እንዳትመስላችሁ። ለዚህ ደግሞ የባሕረ ሐሳቡ ሊቃውንት ጥንታውያኑ ቦታ ሰጥተው መድበው በደንብ አበጥረው ሰርተውላታል። ጥንታውያኑ የተዋሕዶ ሊቃውንት። እንዲያውም በዚህ ሰሞን ጸበል እንጠመቃለን አይደለም? በዚህ ሰሞን ወገኖቼ በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 5 ንዕማን የሚባል ሰው በዮርዳኖስ ተጠምቆ ከለምጹ የዳነው በዚህ ወቅት ነው ያለው ሊቃውንቱ። ኢዮብ ከደዌው የዳነው በዚህ ወቅት ነው። ስለዚህ አዲሱን ዓመት ታጥበን ነጽተን ንጽህናችን ይዘን የምናከብርባት ወቅት። እንዲያውም እኔ የሟርት የመተት ነው ተብሏል ተብሎ ሲወራ ሰማሁ። የሟርት የመተት አይደለም። እንዲያውም በነገራችን ጳጉሜ የምትጾሙ ሰዎች አጨብጭቡ እስኪ። ተባባሪ አልኩኝ፣ ተባባሪ አላልኩም እኮ እኔ። ጳጉሜንን የምትጾሙ በማርያም የማትጾሙ አታጨብጭቡ። እስኪ ድገሙት። የምትጾሙ ናችሁ? በደንብ ድገሙት። የምትጾሙ ብቻ፣ የምትጾሙ ብቻ። ይኸውላችሁ እንግዲያው እናንተም አንዳንድ ጊዜ ታበዙታላችሁ፣ ያጠንክራችሁ። ግን እኛ ሰባቱ እያንገዳገደን ገብተናል። እናንተ ትጨምሩበታል። በርቱልን፣ ጠንክሩልን። እውነቱን ለመናገር አቅም አንሶን ነው እንጂ የሰው ልጅ የተፈጠረው ለምግብ መጋዘንነት ነው። አንድ ባህታዊ ምን ብሎ እንደጸለየ ታውቃላችሁ? ጌታዬ ከላይ ሳስገባ ከታች ሳስወጣ የእህል ቧንቧ ሆኜ እስከ መቼ? ኧረ እባክህ ከዚህ ቅኝ ግዛት ነፃ አውጣኝ ብሎ ጸለየ። ይገርማችኋል። እኔ አንዳንድ ጊዜ አስቦ የሚያነብ እንጂ አስቦ የሚበላ ሰው በጣም ነው የሚያሳዝነኝ። እኔ አንዳንድ አሁን እቅዱ ዓለሙ የምግብ ስለሆነ እንዲህ አይነት ምግብ ለደም ይሆናል፣ እንዲህ አይነት ምግብ ለዚህ ይጠቅማል እያለ አጥንቶ ይበላል ትውልዱ። አጥንቶ የሚበላ ደግሞ ተጠንቶ ይበላል። ይገርማችኋል። ዋጋ የለውም። ስለዚህ ጳጉሜን አባቶቻችን ጾመ ዮዲት ብለው፣ ዮዲት ማለት በመጽሐፍ ዮዲት የሚባል መጽሐፍ አላት። እስራኤላውያን በመከራ በወደቁበት ወቅት ሆሎሆርኒስ የሚባለውን ጠላታቸውን ገላ እስራኤል ነፃ ያወጣች ጀግና ሃይማኖተኛ ሴት ናት። እሷ ጾመዋለች። እሷ ሆሎሆርኒስን ጠላትን ለማሸነፍ ጾመዋለች። እኛ ዛሬ ሰይጣን እንደሚያገሳ አንበሳ ዙሪያችንን ከቦናል ሰይጣንና ይሄን መወጣጫው መንገዱ ምንድን ነው? ጸሎት ነዋያ ሐቅሉ ለመሲሐዊ፣ ጾምና ጸሎት የክርስቲያኖች ሚሳኤል ናቸው። የክርስቲያኖች ቦምብ ናቸው። የክርስቲያኖች የጦር መሳሪያ ናቸው። ስለዚህ አባቶቻችን አዲሱን ዘመን ጾመን እንቀበለው፣ ሰውነታችን በጾም ቀጥተን ባርክልን አዲሱ ዘመን ብለን እንቀበለው ብሎ ጳጉሜንን ይጾማሉ። በሌላ በኩል ይህን ሰሞን ርህወተ ሰማይ ይባላል። እየሰማችሁ ነው። ርህወተ ሰማይ ይባላል። ሰማይ የሚከፈትበት፣ ሰማይ ስላችሁ ይሄ ደመና የሚጋርደው፣ አውሮፕላን ፀሐይ፣ ጨረቃ የሚመላለሱበት የምድር ጣራ እያልኩ፣ ይሄኛውማ ስዕለ ማይ ይባላል። እንዲያውም ይሰቅል ማየ ወይሰሚ ሰማየ፣ ሊቃውንት ሲናገሩ ይሄኛ የምናየው ሰማይ የረጋ ውሃ ነው፣ እንዳይፈስ እግዚአብሔር በኪነ ጥበቡ ያጸናው የነፋስ ምሰሶ አቁሞ ያጸናው የውሃ ስዕል ነው ይላሉ። ይሄኛው ሰማይ አይደለም።
ዋናው ሰማይ ኢየሱስ ክርስቶስ ሲጠመቅ ምን ይላል? ሰማይ ተከፈተ ይላል። ሰማይ ተከፈተ ማለት ምን ማለት ነው? የተዘጋ ቤት ሲከፈት ውስጥ ያለው ዕቃ እንደሚታየው ሁሉ 5500 ዘመን በአዳም ኃጢአት ምክንያት ተዘግቶ የነበረው የሰውና የእግዚአብሔር ግንኙነት እንደገና ተጀመረ። ሰማያዊ ምስጢር አየን። በአዳም ምድራውያን ሁነን ነበር፣ በክርስቶስ ሰማያውያን ሆን። በአዳም የጨለማ ልጆች ሁነን ነበር፣ በክርስቶስ የብርሃን ልጆች ተባል። በአዳም ሙታን የሙት ልጆች ተብለን ነበር፣ በክርስቶስ የትንሣኤ የሕይወት ልጆች ተባል። አዲስ ሕይወት፣ አዲስ ተስፋ፣ አዲስ ኑሮ ተጀመረ ሲሉ ሰማይ ተከፈተ ይላሉ። ስለዚህ ይህን ሰሞን የተጸለየ ጸሎት መንበረ ጸባዖት ጽርሐ አርያም ይደርሳል። ሌላ ጊዜ ሲባል ልዩ ጊዜ ያለው እግዚአብሔር ከቀን የተባረከ ቀን አለ። ከድንጋይ፣ ከእንጨት፣ ከውሃ የተባረከ ውሃ አለ። የተባረከ ውሃ አለ። የተባረከ እንጨት አለ። የተባረከ ድንጋይ አለ። የተባረከ ዕለት አለ። በተመረጠች ቀን ሰማሁ በተባለው መጽሐፍ ቅዱስ እንደሚናገረው ይሄ የጸሎት ወቅት ነው። ስለዚህ ይህን ሰሞን አባቶቻችን፣ ወንድሞቻችን አዲሱን ዓመት ስንቀበል መጋረጃ ቀይራቸዋል፣ ሶፋ ቀይራቸዋል፣ ባትቀይሩ ማጥባቸዋል፣ ግድግዳቸውን ቀለም አስቀብታቸዋል፣ ቅርጫውን፣ በጉን፣ ዶሮውን እንደየአቅማችሁ አስባቸዋል። ሆድ ሞላ፣ ሰውነት አማረ፣ አይምሮ ተራቆተ፣ ነፍስ ተራቆተች፣ ነፍስ ራባት፣ ጠማት፣ በረዳት፣ ህሊና ራበው፣ ጠማው፣ በረደው፣ አይምሮ በረደው፣ ራበው፣ ጠማው። ይሄ የነፍስ ምግብ ደግሞ የእግዚአብሔር ቃል ነው፣ ፍቅር ነው። ኢትዮጵያውያን በዚህ ዘመን በአዲሱ ዘመን የሚያስፈልገን ከመንግስት እስከ ህዝብ፣ ከባል እስከ ሚስት፣ ከአሰሪ እስከ ሰራተኛ ድረስ፣ ከብሔር እስከ ብሔር ድረስ የሚያስፈልገን ይቅርታ ነው። ዛሬ በህዝባችን መካከል የተዘራው ጥላቻ፣ መገፋፋት፣ መከፋፋት፣ መጨካከን፣ አንዱ ሌላውን ለማጥፋት የሚያደርገው ጥረት በአዲሱ ዓመት ከቀጠለ እውነቴን ነው የምላችሁ እንኳን የሰማያዊ የምድራዊ ሀገራችን ዋስትና ታጣለች። እውነቱን ለመናገር ኢትዮጵያውያን የነበረ ጠባያችንን ማረም ይኖርብናል። ዛሬ አንዱ ብሔር በአንዱ ብሔር ላይ፣ አንዱ ሃይማኖት በአንዱ እንዴ አሁን እኮ የምንሰማው እንደው በየዩቲዩቡ በየቲክቶኩ ስትሰሙ እኮ ብሽሽቅ ብሽሽቅ ልክ ክርስቶስን ያስደሰትን እየመሰላቸው ክርስቶስ የሰራቸው ሁሉ ስራዎች የሚያፈርሱ የሚንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የጎዳን መስሏቸው እሷን ያዋረድን መስሏቸው ራሳቸው እየወረዱ እያሽቆለቆሉ ያሉ ወጣቶች አሉ። እኔ በዚህ በኩል መልእክት ማስተላለፍ የምፈልገው ለሶስት አካላት ነው። አንድ ለፖለቲካ አካላት በመንግስት በኩልም ያሉ በተቃዋሚም በኩል ያሉ፣ በእውነት ህዝብ ካልተግባባ ካልተስማማ ሀገር ቁማ ካልሄደች አስተዳዳሪ መሆንም ጠቅላይ ሚኒስትር ፕሬዝዳንት መሆንም አይቻልም። እንኳን ጠቅላይ ሚኒስትር የኔ ቢጤ መሆንም አይቻልም። ምእመናን እየሰማችሁ ነው። የኔ ቢጤ ሆኖ እንኳን ለመኖር ሀገር ያስፈልጋል። እኔ የዛሬ 7 ዓመት ተናግሬያለሁ። እንኳን ጤነኛ ሆኖ አብዶ ለመኖር እንኳን ሀገር ያስፈልጋል። አሜሪካኖቹ ሀበሻው ይሄ ስደተኛው ሲያብድባቸው መርፌ ወግተው አገሩ ነው መጥቶ የሚያራግፉት። ምክንያቱም ሀገር የቻለው ነው። ስለዚህ ወገኖች እኔ የፖለቲካ አካላት በዚህም በግራም በቀኝም ያላችሁት ተግባብታችሁ ተስማምታችሁ ተደማምጣችሁ የመወያየት ግዴታ አለባችሁ። እኔ የኢትዮጵያን ፖለቲካ ሃይማኖትና ትዳር የበጠበጠውና ያወከው እልህና መበሻሸቅ ነው። እኔ ከመበሻሸቅ ወጥተን ከእልህነኝነት ወጥተን መነጋገር አለብን። ወጣቶቹን ባንከተል። እኔ አንዳንድ ጊዜ በኢትዮጵያ ውስጥ ባለፈው አንድ ጋዜጠኛ ጋር እያወራን ነበር። ይሄ ዘመናዊ ይሄ ቴክኖሎጂ ዩቲዩቡ ቲክቶኩ ያመጣው ፈተና አራት ነገሮች ላይ ተጽዕኖ እየፈጠረ ነው። ይገርማችኋል። አንደኛ ፍርድ ቤቶች ላይ፣ ፍርድ ቤት አንድን ባለ ጉዳይ የሚቀጣው በሕግ ይሄ ልክ ነው አይደለም ብሎ አመዛዝኖ እንጂ ሰውየው ስላለቀሰ ብዙ ሰው ስለጮኸለት ሰውየው ነፃ ሊሆን አይችልም። አሁን ትልቁ አደጋ ምንድን የተፈጠረው? ቲክቶክ ላይ ሰው ይንጫጫና የፍርድ ቤቱን የማጣራት አቅም ይነፍገዋል። ምክንያቱ ዳኛው ሰው ነው፣ አቃቢ ሕጉ ሰው ነው። ከሰማይ የወረደ መልአክ አይደለም። አንደኛ ተጽዕኖ እየፈጠረ ያለው በማህበራዊ ሚዲያው ቲክቶክ ማን ነው ፍርድ ቤቱ ነው። ሁለተኛ ሲኖዶሱ መወሰን ያለበት ጉዳይ ላይ አስቦ አልሞ አቅዶ እንዳይወስን በየቲክቶኩ የሚፈጠረው ጫጫታ፣ ትርምስ፣ ግርግር ሲኖዶሱ በትክክል እንዳይወስን ተጽዕኖ በመፍጠር የማይፈልገው መግለጫ እንዳያወጣ፣ ማውጣት ያለበትን መግለጫ ደግሞ እንዳያወጣ፣ ማውጣት የሌለበትን እንዳያወጣ፣ ማውጣት ያለበትን እንዳያወጣ፣ የማይፈልግ እንዲያደርግ ተጽዕኖ እየፈጠረው።
ሁለተኛ፣ ሶስተኛ ምክር ቤቶቹ አልመው አቅደው እንደ ሕጉ እንዳይሰሩ ራሳቸውን ከማዳመጥ ይልቅ ሚዲያውን ያዳምጣሉ። ይሄ በጣም ትልቅ አደጋ ነው። አራተኛ የእስልምና ጉዳዮች ምክር ቤት ራሱ ባለፈው በየዩቲዩቡ እስላሞችና ክርስቲያኖች ወጣቶች ይከራከሩ ነበረ። እኔ ቲክቶክ ላይ ለሚደረግ ክርክር እስልምና ጉዳዮች ምክር ቤትም ሆነ ጠቅላይ ቤተ ክህነቱ ገለልተኛ መሆን አለበት። ቲክቶክ ላይ በሚንተከተክ ጉዳይ እንንተክተክ ከተባለ ሀገር አይደለም እድር ይፈርሳል፣ ትዳር ይፈርሳል። ስለዚህ እኔ በዚህ ጉዳይ ቢታሰብበት በጣም ጥሩ ይመስላል፣ ሀገር እንድትቀጥል ከተፈለገ ማለት ነው። ስለዚህ አዲስ ሰማይ አይቻለሁ፣ አዲስ ምድር አይቻለሁ። የአዲስ ሰማይ የአዲስ ምድር የኔና የእናንተ መግቢያ ነው። ቅድም እንደነገርኳችሁ እዚህ መጥቼ መናገር አልፈልግም ነበረ። ነገር ግን አባቶች ከተገኙበት መገኘት ግዴታችን ነው። ከዛሬ 3-4 ዓመት በኋላ ግን በጽርሐ ተዋሕዶ እንገናኛለን ብለን እንመኛለን። ከዛ በተረፈ ለገዳሙ ነው አይደል? ለገዳሙ ነው ምንድነው? ዛሬ እዚህ የመጣችሁት የእኛን ስብከት ሰምታችሁ ንስሐ እንድትገቡ አይደለም። እየሰማችሁ ነው። የእኛን ስብከት ሰምታችሁ ንስሐ እንድትገቡ እንድትቆርቡ አይደለም። እሱ ሌላ ስብከት አለ፣ አውደ ምሕረት አለን። እዚህ የመጣችሁት ኪሳችሁና ነፍሳችሁ እንድታስታርቁ፣ እጃችሁና ኪሳችሁ ታርቆ የሚሰጠውን ሰጥታችሁ ገዳማቱ እንዲጠናከሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር በቀል ቤተክርስቲያን ናት። ተስፋዎቿ ልጆቿ ናቸው። ዛሬ የምታዩቸው አሁን እዚህ የማንናገራቸው ከውስጥም ከውጭም ከቀኝም ከግራም ከላይም ከታችም የሚደረቁ የተቀናጁ የተጠኑ የሚመስሉ የተቀናባበሩ የሚመስሉ በአንድ ወጥ አመራር የሚሰጣቸው የሚመስሉ ፈተናዎች እየተጎደጎዱባት ይህን ፈተና ተቋቁማ ነው ያለችውና በዚህ ደግሞ ገዳማቱ መጠናከር አለባቸው። ጉባኤ ቤቶቹ መጠናከር አለባቸው። ጉባኤ ቤቶቹ የሚጠናከሩት በሶስት መንገድ ነው። አንደኛ እናንተ በምትሰጡት ገንዘብ፣ ሁለተኛ እኛ በምናስተምረው ትምህርት፣ ሶስተኛ እኛና እናንተ በምንፈጥረው ህብረት ነው። መናበብ መነጋገር አለብን። መባላቱ፣ መናቆሩ፣ መናከሱ ይበቃናል። ዛሬ የተለያዩ ችግሮቻችን ወደ ኋላ ብለን ልዩነቶቻችንን ሁሉ አጥብበን አንድ ግንባር ፈጥረን መንፈሳዊ ውጊያ የምንፋለምበት ዘመን ነውና እንዲህ አይነት ገዳማት እንግዲህ በእናንተ ገንዘብ፣ በእናንተ እምነት፣ በእናንተ ጸሎት ይቋቋማሉ ብለን ተስፋ እናደርጋለን። ምእመናን የእናንተን የዋህነት፣ የእናንተን እምነት፣ የእናንተን ጸሎት በተስፋ ነው የምንጠብቀው። እንደናንተ ገርነት፣ እንደናንተ የዋህነት ነው እንጂ ዛሬ በእምነት ተቋማት እየተከናወነ ያለውን ነገር እግዚአብሔር ብቻ ሳይሆን እኛም እናውቃለን። ነገር ግን እናንተ እዚህ ውስጥ ብዙ ክርስቲያኖች አላችሁ። አስባችሁ የምትጸልዩ፣ አስባችሁ የምትጾሙ፣ አስባችሁ የምትመጸውቱ፣ ከልባችሁ እመብርሃን ስዕል ተደፍታችሁ እንባችሁን የምታፈሱ፣ እንባችሁ በመሐረብ ሳይሆን በእመቤታችን እጅ የሚጠረግላችሁ፣ በመላእክት እጅ የሚጠረግላችሁ፣ እንባችሁን በቀጥታ እግዚአብሔር የሚያብስላችሁ፣ ብትናገሩ የምትሰሙ፣ ብትጮህ የምትሰሙ፣ ብትጠይቁ የሚመለስላችሁ መንፈሳውያን ጠንካራ ክርስቲያኖች እንዳላችሁ እናምናለን። የእናንተ ጸሎት ጭምር ነው መድረክ ላይ አቁሞኛን የሚያናግረን ብዬ አምናለሁ፣ እግዚአብሔር በሚያውቀው። ስለዚህ ገንዘባችሁን አውጡ፣ ያላችሁን አውጡ። ማድረግ የምንችለውን እናድርግና ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን እናጠናክራት፣ እናበርታት፣ እናጠንክራት። እሷ እኛ ጠነከርንም አልጠነከርንም ትቀጥላለች። አሁን አንዳንድ ሰዎች ወጡ ገቡ ብለን ስንጨነቅ እኔ በግሌ ተጨንቄ አላቅም። አንዳንድ ሰዎች ግን የሚጨንቃቸው አሉ። እግዚአብሔር ደግሞ እነማንን እንደተካ ታውቁታላችሁ። አንድ ሰው ወስዶ 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ የሚባሉ መምህራን አምጥቷል። እገሌ ከገሌ ያለም ታውቁታላችሁ በልባችሁ። ስለዚህ እንዲህ አይነት ቤተ ክርስቲያኒቱ ትልቅ ኪሳራ የሚገጥማት እነንትና ወጡ እነንትና ገቡ ብላ ስርዓቴን ልቀንስ ራሴን ላስተካክል ብላ አላስፈላጊ ቅነሳ ውስጥ ከገባች ያን ጊዜ ነው ውድቀቷ። ተሳፋሪዎቹ ይሳፈራሉ፣ ይወርዳሉ፣ እሷ ግን ትቀጥላለች። በእውነቱ የቤተ ክርስቲያን አምላክ ይጠብቀን። የድንግል ማርያም አማላጅነት የቅዱሳን ተራዳይነት አይለየን። ከእናቱ እቅፍ ከመስቀሉ ስር ከመላእክቱ ጥበቃ አይለየን። ነበሩ ከመባል ይሰውረን። ያለኝ ይበቃኛል ብሎ አርፎና መስግኖ የሚኖር ሃይማኖታዊ ሕሊና መንፈሳዊ ልቦና ያድለን።